ዮአዳን ክፍል 62 ተለቋል። ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ ማህሌት በአዲስ ነገር በአዲስ surprise መታለች። የኪራይ ፍቅረኛ ሆና መታለች ማለት ነው። የሚገርማችሁ ነገር ነው። ጽናት ጉድሽ ፈላ። እንግዲህ ፍቅረኛሽ በማህሌት ተወስዶብሻል ማለት ነው። በዛሬ ቀን ብዙ ነገር ተደርጓል፣ ብዙ ነገር ተፈጥሯል። ማህሌትና ማን ዮአዳንና ሳሚ ፍቅራቸው እንደቀጠሉ ነው። በጣም ደስ የሚል ነው። በአሁኑ ጊዜ ዮአዳ ከዛ መከራ ውስጥ አልፋ ዛሬ ደስተኛ ሆና እየኖረች ነው ከሳሚ ጋር። ግን ደግሞ መካከላቸው ብዙ ውጣ ውረድ ቢኖር እንኳን በፍቅራቸው ጠንካራ ሆኖ ይቆማሉ ብዬ ነው ማስበው። ምክንያቱም ቃል ተገባብቷል። እኔ ምንም ነገር ብፈጠር ምንም ነገር ብመጣ ወደ ኋላ አልልም፣ ከአንቺ ጋር ሞታለሁ እያለ ነው ሳሚ። እንግዲህ እውነተኛ ፍቅር እንደዛ ነው። እውነተኛ ፍቅር ማለት ይሄ ነው በቃ። እና በጣም ደስ የሚል ነው። ማህሌት ራሱ በዛሬ ቀን አወቀችባቸው ማለት ነው። እኔ የሆነ እናንተ መካከል ያለ ነገር እኔ ገብቶኛል፣ ተረድቻለሁ፣ አውቄባችኋለሁ እና ምንድን ነው መካከላችሁ ያለ እስኪ ተናገር ንገሪኝ ስትለው ማለት ሳሚም አልዋሻትም። ምክንያቱም ማህሌት እኮ እንደ እናት ነው ለሳሚም ለይዋዳም እንደ እናት ነው እሷ ማለት ነው። ሰራተኛ ሳይሆን እንደ እናት ያጠፉትንም እየተቆጣቸው ነው ያሳደገችው ማለት ነው፣ እንደ እናት ሆና። ስለዚህ ያለ እውነት ተናገረ ማለት ነው። ሳሚም እኛ አንድ ላይ ነን፣ ከየዋዳ ጋራ አንድ ላይ ነን። እኔ የዋዳን በጣም አፈቅራታለሁ ብሏል። እሷም ደግሞ አውቃለች ይሄ ፊቱ ላይ ያስታውቅባቸዋል እና ብላ እንትናለች። የዛሬ ግን ደስ ይላል ማለት ነው። በቃ ቁጭ ብሎ ብቻቸውን ሲያወሩ ፍቅራቸው ወደፊት ደግሞ እንደሚጋቡ ቃል ተገባብቷል ማለት ነው። የፈለገ ነገር ብመጣ ችግርም በደስታም አንድ ላይ እንሆናለን። እኔ አንቺ ሳየው በቃ ሁሌ ደስተኛ ሆናለሁ እያለች ነው የዋዳ። ነገም ዛሬም ደስተኛ እንደምትሆን ተስፋ አለኝ። ሌላ ሳሚ ደግሞ በዛሬ ቀን ያ ጊዜ የተፈጠረው ነገር ሊዲያ ሊጠይቃት ነው። እሱ ምንድን ነው በአደንዛዥ እጽ ሳሚን እንደዚህ ለምን እንዳደረገችው እሷ ናት ያደረገችው ብሎ የእሷን ሴራ ደርሶበታል ማለት ነው። እና በአሁኑ ጊዜ አሁን ሊዲያ ቀርባለች ወደ ህግ ቦታ ለመሄድ ትንሽ ጊዜ ነው የቀራት እና ለማህሌት ነገራት ማለት ነው። ማህሌትም ደግሞ ደነገጠችው ማለት ነው። ሊዲያ አታደርግም አይባልም፣ እሷ የፈለገችውን ነገር ታደርጋለች። እና ያ ጊዜም በአንቺ ቦርሳ አደንዛዥ እጽ ተገኘ። አሁን ደግሞ ከየዋዳ ጋራ ቁርስ እየበላን ሻይ አመጣለሁ ብላ ውስጥ ገብታ ሻይ አምጥታ እኔ ያ ሻይ ስጠጣ ራሴ አመመኝ። ትንሽ ቆይቼ ደግሞ የዋዳን ልደፍር ጀመርኩ። ግን ደግሞ ዳግም መጥቶ ያ ነገር እንዴት ተጠቅመ እንደዚህ ታደርጋለህ አለኝ። እኔም ገባኝ እሷ እንዳደረገችው እርግጠኛ ሆነ እናገራለሁ አለ እና ሊዲያ መጠየቅ አለብኝ ነው ያላት ማለት ነው። የሚገርም ነገር ነው። እውነት ለካ ይቆያል እንጂ አይቀርም እና ከባድ ነው፣ ከባድ ነው። ሊዲያ በጣም በቃ ከባድ ናት። ገና ልጅ ናት፣ ግን የምታሰበው ክፋት አሁን እኮ እሷ ቀንታ ነው በየዋዳም በሳሚም ሳሚ የራሷን ለማድረግ ስለምትፈልግ አልሆነለትም፣ አልተሳካለትም። እና ፈጣሪ የፈቀደ ብቻ ነው የሚያደርገው። ግን እሷ በግድ የራሷን ለማድረግ ትሞክራለች። ከዚህ በፊት በሳሚ ምክንያት የተነሳ በቅናት የተነሳ የዋዳን ወግታለች እጇ ላይ ማለት ነው። የዋዳ ልትዋጋ ስትል ማህሌት ናት ያስጣለችው ካስታወሳችሁ ከሆነ ማለት ነው። የዋዳ ሳታብድ በፊት በሳሚ የተነሳ ነው። በቃ በሳሚ ስለቀናች በሳሚ በጣም ነው የምትቀና። ሳሚ ደግሞ ከአፍ አውጥቶ እኔ አንቺን አላፈቅርሽም፣ እኔም የማፈቅራት ሴት አለችኝ። ስለዚህ እህት ወንድም ሊሆንልክ እችላለሁ፣ ግን በሌላ ነገር አታስቢ ብሎ ነገራት ማለት ነው። ለዛ ነው በቃ ሌላ በዛሬ ቀን ህሩት ያው አልተሻላትም፣ ምንም ያው ነው። ወደ ሐኪም ቤት በድብቅ ማለት ነው እንዳትያዝ። ምክንያቱም በፖሊስ እየተፈላለገች ስለሆነች ከተገኘች ትያዛለች። ሳድን እንኳን ከተያዘች እንዴት ትሆናለች? ከባድ ነውና ወደ ሐኪም ቤት መውሰድ አለብን ብሎ ሳሚ አመቻቸ ማለት ነው። የሆነ የእሱ ጓደኛ ዶክተር፣ የእሱ አጎት ዶክተር ስለሆነ ሐኪም ቤት ስላለ እዛ እንውሰድ ደብቀን አሉና ተስማሙ። ብቻ ዛሬ የዋዳ ያደረገች ነገር ለእኔም አልገባኝም። እና በጨለማ ህሩትን አውጥታ ጎዳና ላይ እንትን ዊልቸር እየገፋች እያለ መንገድ ላይ ጣለችው ማለት ነው፣ ለቀቀችው። ይሄ ግን ያደረገችው ለክፋት አይመስለኝም። እኔ እንደሚመስለኝ ያው አብዳ ስለሆነ በድንጋጤ ምናልባት ልትድን ትችላለች። ያው የአንቺ ውሳኔ ነው፣ ከቻልሽ ራስሽን አድኚ ብላ ነው የለቀቀቻት። እና ሳሚና የማህሌት ዘመድ ናቸው የያዙት ማለት ነው። እና በዛሬ ቀን ተሰባብራ ነበረ ሩት ጭራሹንም ተሰባብራ ነበረ። እና የዋዳ ይሄ ነገር ውስጥ ባገባ ይሻላል። ምክንያቱም ሩት ራሱ የእጇን አግኝታለች። በቃ የዋዳ አሸናፊ ሆናለች እና የምትፈልገውን ደግሞ አግኝታለች። ፈጣሪ ስለሚወዳት ጥሩ ሰው ስለሆነች አይደለም እንዴ ከዛ መከራ አድኗት። ዛሬ ደግሞ ይሄ በጣም ጥሩ ህይወት ውስጥ ነው ያለችው። ፍቅረኛ አገኘች፣ የራሷን ቤት አስመለሰች፣ ጥሩ ህይወት እየኖረች ነው እና ተመስገን ነው። ሌላ ደግሞ የሳሚ እናት ዛሬ ፈጣሪ ነው ያወጣት። እንደው እሷ ሴት ታሳዝነኛለች። ምክንያቱም ልጄን አሳድጋለሁ ብላ ነው ይሄ ውስጥ የገባችው እንጂ ልቧ አሁን ራሱ ሰው ለመጉዳት ምንም የምትጥር ሴት አይደለችም። ሳሚን ለማሳደግ ልጄ በልቶልኝ ጠጥቶ ታምሮ ጥሩ ደረጃ ላይ ይደርስልኛል ብላ ነው ይሄ ወንጀል ውስጥ የገባችው። ይሄ ደግሞ በቃ ለልጇ ስትል የምትከፍል ዋጋ ነው እና እሷ አይገባትም እንትን ማለት ወይ ማሞት ወይ ሌላ ነገር እና እንደዛ ነው። እና ዛሬ አንድ ሰው መጥቶ ከሜሪ ጋር መጥቶ ሜሪ ደግሞ የሀብታሞች ቅምጥ ሆና ተገኘች። ይገርማቸዋል። በዚህ ደግሞ ለዳግም አርግዣለሁ ትላለች። እንዴት ይታወቃል? ከሁሉ ሰው ጋር እየተኘች ከአንተ ነው ያረገዝኩ እያለች ነው። እና ከባድ ነው ይሄ። እና አንዱ ሰው አስፈራርቶታል። እንዳትዋሽኝ ገንዘብ ማጋ ነው አለው አንቺ ጋ ካለ አምጪ ነው የተባለችው። እሱ ግን ዝም ብሎ እንትን ይመስለኛል፣ ሰዎችን የሚዘርፉ ይመስለኛል። ሽጉጥ ይዞ ነው የመጣ እና ህጋዊ ሰው አይመስለኝም። ፖሊስ ቢሆን ይዟት ይሄዳል። ብር አለሽ ስለ ብር አይጠይቃትም። እና ያ ሰው ፖሊስ አይመስለኝም፣ እንትን ለማድረግ የመጣ ይመስለኛል። ምንድን ነው እሱ ልዘርፋት እና እንደዛ ነው። ሌላ በጣም የሚያስደስት ነገር ማህሌት የክራይ ፍቅረኛ ናት እና ጽናት ጉድ ሆነች። የድሮ ትዝታዎች እያስታወሰች አለቀሰች። ምክንያቱም ሄሩት ወደ ሐኪም ቤት ስትወስድ ማህሌት በዊልቸር እየገፋች ውስጥ ስትገባ ያገኘችው ያልጠበቀች surprise ሆነላት። ማህሌትም ደነገጠች፣ ደንግጣ ቀረች። ልጁን ክራይን እያየች በጣም ወደ ውስጥ መግባት እችላለሁ ብላ ሽንት ቤት ገብታ አለቀሰች እና እሱም ደነገጠ። ምክንያቱም አብሮ ያሳለፉ ነገሮች አሉና ያ ትዝታ እያስታወሱ ሁለቱ በቃ እንትና ደነገጡ ማለት ነው። እና ይገርማል። ማህሌት እንደዚህ ይሄን የመሰለ ፍቅረኛ አለት ለካ። እና ውዶቼ ደህና ሁኑ። አመሰግናለሁ። የዛሬ ደስ ይላል።